መጀመሪያ ዛሬ ለውይይት የቀረበው ጉዳይን በቀጥታ ስነካ ህገ መጅሊስ ነው የሚለው። ህገ መጅሊስ ወይም ደግሞ የመጅሊሱ ደንብም እንበለው ችግር የለም። መጅሊስ የሚል ቃል አለ። ቃሉን ስንፈታው ምንድነው መጅሊስ ማለት ልዘረዝር አይደለም። ያኒ የሙስሊሞች መርጀዕያ ብዬ ልተረጉመው እችላለሁ። አጠር ባለ መልኩ ሙስሊሞች في شؤون دينهم በዲናዊ ጉዳያቸው የሚመለሱበት የመጨረሻ የሙስሊሞች መመለሻ ተቋም ተብሎ ይታሰባል። መጅሊሱ የማን ተቋም ነው የሚለው ምንም ጥርጥር የለውም። የሺዓዎችን ተቋም አይደለም የምንመሰርተው፣ ወይም የሙዕተዚላዎችን አይደለም። የአህሉ ሱና ወልጀማዓ ተቋምን ነው የምንመሰርተው። አህሉ ሱና ወልጀማዓ ሲባል እዚህ ላይ ጫር ተደርጋ የታለፈችዋ ትንታኔ ትፈልጋለች ተብሎ ቅድም ተነስቷል። የመርህ ጉዳይ ስለሆነ አህሉ ሱና ወልጀማዓ ማለት ዑለማው ሁሉ የገጠመበት አልአሻዒራ ወልማቱሪዲያ መሆኑ ግልጽ ነውና ይሄ ነገር መካተቱ ግድ ነው። ይህንን ምለው ደንብ የነበረው መሆኑና ከዜሮ የተነሳ እንዳልሆነ የሚል ቃል አለ። ስለዚህ የምናወራው ስለ አዲስ መጅሊስ አይደለም። ኢነማ ህግ ስለነበረው ደንብ ስለነበረው መጅሊስ ነው። ህጉ ማንን ምንን አስመልክቶ የተቀመጠ ነው? ማን ያስቀመጠው? ለማን የተቋቋመ ነው? ለአህሉ ሱና ወልጀማዓ። አህሉ ሱና ወልጀማዓ ብለው ተጅሲምን ወይም ደግሞ አካልን አላህ ላይ ለጥፈው የሚያምኑ ሰዎች ስማቸው ብቻ አህሉ ሱና ብለው ራሳቸውን ስለሰየሙ እዚህ ውስጥ አይገቡም እና የማን ተቋም ነው የሚለውን መለየት መሰረታዊ ነገር ነው። ማን ይምራው የሚለው ጋር እንመጣለን። የሚመሩት ዑለሞቹ ናቸው። ቅድም እናንተም ስትወያዩበት የከረማችሁት አንድ ሳምንት ሙሉ ከብዙ ሰዎች ይሰጥ የነበረ ሀሳብ ነበር። አይ ዑለማው አይምራው የሚል ነገር እያንዳንዱ ለየብቻው የሚነሳ አርዕስት ቢሆንም እኔ ጠቅልዬ ለማቅረብ ያክል ሙሐመድ ኢብኑ ሲሪን ያሉትን ለመጥቀስ إن هذا العلم دين فانظروا عمن تأخذون دينكم ብለዋል። إن هذا العلم دين ሲሉ ይሄ ዒልም የምትማሩት ዒልም ነው፣ እሱ ነው ዲን እያሉ ነው። ስለዚህ ዲን ማለት በዒልሙ ውስጥ እንዳለ የታቀፈ ነው። ከዒልም ውጪ የሆነ ዲን ኬት ይመጣል? ከዒልም ውጪ የሆነ ኢስላም ኬት ይመጣል? ኢስላም ሆኖ ከዒልም ውጪ እንዴት ይሆናል? ያም አይሆን ከሆነ ጉዳዩ ሁሉ ወደ ዑለማ ነው የሚመለሰው። ዓሊሞቹ ይሄ ይሁን ይሄ አይሁን ብለው የሚሆነውን አቅጣጫ የሚያስቀምጡት እነሱ ናቸው። እኔ ሐዲስ ለመንገር ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም كانت بنو إسرائيل تسوسهم الأنبياء ብለዋል። كلما هلك نبي خلفه نبي آخر። በኑ እስራኤሎች ነቢያት ነበሩ። አሁን تسوسهم ሲያሳ የምትለዋ ቃል ጋር እንመጣለን። የሚያስተዳድሯቸው እንደማለት ነው። ስለዚህ ሁሉ ነገራቸው لشؤون دينهم ودنياهم ነቢያት ነበሩ መርጀዕያ። بعد انتهاء الأنبياء بعثة الأنبياء ነቢያት ተልከው ከተጠናቀቁ በኋላ لنبينا محمد صلى الله عليه وسلم የመጡት ዑለማዎች ናቸው። ነቢዩ ሐቁን አስረክበዋቸው ሄደዋል። العلماء ورثة الأنبياء በማለት ሰጥተዋቸዋል። ጉዳዩን እኛ በአሁን ባለንበት ዘመን ነቢይ ቢኖር አይ አንተ አይደለህም እንዴት እንደምንኖር እንዴት እንደምንተዳደር የምትነግረን አንተ አይደለህም፣ ምሁራን ናቸው እነሱ ናቸው የሚመሩን ብለን ወደ እነሱ እንወስደዋለን? አንወስደውም። የነቢዩ ዓለይሂ ሰላቱ ወሰላም ቦታ ላይ ተተክተው ምትክ ሆነው እየመሩን ያሉት ዑለማዎቹ ናቸውና በየትኛውም ጉዳይ ወደ ዑለማዎች መመለስ እነሱ ሁሉ ነገራችን ናቸው የምንተማመንባቸው في شؤون ديننا ودنيانا። በተለይ ተቋሙ ዲናዊ ተቋም ነው ስንል ሁሉ ነገር ወደ እነሱ የሚመለስ ነው የሚሆነው። የተማረው ኃይል ስራ አይስራ ማለት አይደለም፣ አያግዝ ማለት አይደለም። ምንም ችግር የለም። በአማካሪነት በሙያው ያግዛል፣ ይረዳል፣ እንዲህ ብታረጉ ብሎ አቅጣጫ ይሰጣል። ነገር ግን ዋና ስራ የዑለማ ስራ ነውና እነዚህም መሰረታዊ ነጥቦች ይዘን ሐሳብ ስንሰጥ ከዚያ ብንነሳ ለማለት ነው። እንዳላረዝም ነው። መጀመሪያ መጅሊሱ ምን ማለት እንደሆነ እንረዳ፣ የማን ነው እንረዳ። በሆደ ሰፊነት አህሉ ሱና ወልጀማዓ አልአሻዒራ ወልማቱሪዲያ ይሄ አዲስ የመጣ ነገር አይደለም። እነሱ ይዘውት ይጓዙት የነበረውን መጅሊስ የመሰረቱትን መጅሊስ እንቀፍ፣ ሌሎችም መጥተው እዚሁ ሸርጥ ውስጥ ገብተው ከተሟሉ ከገቡ ችግር የለም በሚል ክፍት ተደርጎ ባለቤቱ ስለሚታወቅ ባለቤቱ በሚያስቀምጠው ሸርጥ ሌላውም ሊገባ ይችላልና የአህሉ ሱና ወልጀማዓ ሸርጥ ወይም መስፈርት በዝርዝር መካተት አለበት የሚለውን ለማንሳት ነው። ባረከላሁ ፊኩም።